أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ይላል لا تقم فيه أبدا በሱ ውስጥ ፈጽሞ እንዳትቆም ይላቸዋል። ይሄ መነሻው ምንድነው? አንድ ሙናፊቅ የነበረ ሰው አቡ ዓሚር የሚባል ሰው ቀደም ያሉ መጽሐፍትን ያነበበ ራሱን ወደ አምልኮት ያቀረበ ቀደምት መጽሐፍትን በማንበቡ የተነሳ ወደ ነሳራ እምነት ወደ ነስራንያ የቀረበ ነበር። ሰዎች ዘንድ በአምልኮቱ የተነሳ የተከበረ ነበር መዲና ውስጥ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲመጡ የህዝቡ ትኩረት ወደ እሳቸው ሲዞር ቅናት ያዘው፣ መቃረን ፈለገ። ስለዚህ በተቃራኒ ተሰለፈ። ይህም አልበቃውም፣ የእሳቸውን እንቅስቃሴ ለማክሰም ወደ ሻም ተሰደደ። ሻም በሮም መንግስት ስር ስለነበር ከሮማውያን ነሳራዎች ጋር በመመሳጠር አውድማለሁኝ እንቅስቃሴውን ብሎ ይዘጋጃል። መዲና ውስጥ ሙናፊቆች ነበሩ እንደሚታወቀው። ለነሱ መልእክት ይልካል፣ ያዘጋጃቸዋል። መስጂድ ብላችሁ አዘጋጁ፣ እኔ ስመጣ የማርፍበት ይሆናል ይላቸዋል። ለጥፋት ሰዎችን እየመለመለ ነው ያለው። ገና ወደዛ ከመሰደዱ በፊት በቅናት ተቃጥሎ የሚያሳያቸው ድርጊቶች በግልጽ ማንነት የሚያጋልጡ ስለነበሩ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዓሚር አልፋሲቅ ብለው ጠርተውታል። ይሄ ሰውዬ በእነዚህ ጋሻ ጃግሬዎቹ አማካኝነት መስጂድ ያሰራል፣ ወደ ቁባ አካባቢ ማለት ነው። ዓላማው ሰላት አይደለም፣ ዒባዳ አይደለም። ዓላማው ተንኮል ነው። ነገር ግን በመስጂድ ስም የተደረገው ለሽፋን እንዲመች ነው፣ ክትትል እንዳይደረግባቸው ነው። ኸይር ስራ ያሰቡ መስለው ነው። እናም ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ያቀርባሉ መጥተው በጨለማ ጊዜ ብርዳማ በሚሆንበት ዝናብ በሚኖርበት ጊዜ ለአካባቢው ደካሞች መስገጃ ይሆን ዘንድ መስጂድ አዘጋጅተናልና መጥተህ ብትሰግድልን አሏቸው። እውቅናም እንዲያገኝ ነው የፈለጉት። እሳቸው ወደ ተቡክ ዘመቻ ለመውጣት እየተዘጋጁ ነበርና ኋላ ስንመለስ አሏቸው። ከዛ ዘመቻው ጋር ደርሰው ረዘም ያሉ ቀናትን ቆይተው እየተመለሱ አንድ ቀን ወይም ሁለት ቀን በቀረበት ወህይ መጣ። ይሄ መስጂድ መስጂድ ሳይሆን ለተንኮል የተዘጋጀ ቦታ እንደሆነ መለኮታዊ መልእክት ደረሳቸው። መስጂድ አዲራር ተብሎ ይጠራል በታሪክ። አማኞችን ለመጉዳት የተዘጋጀ መስጂድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ መልእክት ቀጥታ ወህይ ሲደርሳቸው ሰዎችን ልከው ገና መዲና ሳይገቡ ነው እንዲወድም አደረጉት። እና መልእክቱ ይህንን የሚመለከት ነው። በዚህ ላይ የወረደ አንቀጽ ነው። ከዚህ ትንሽ ቀደም ብሎ ምንድነው የሚለው? እንደምታዩት ሱረቱ ተውባ ነው። ሱረቱ ተውባ ማን ተብላ ትጠራለች? አልፋዲሐ አጋላጯ ተብላ ነው የምትጠራው። በምን የተነሳ? በሰፊው የሙናፊቆችን ጉዳጉድ ዘክዝካ ያጋለጠች ስለሆነች ማለት ነው። በሰፊው ነው ማንነታቸው የተጋለጠው። እና ሱራዋ ውስጥ ብንገባ በርካታ አንቀጾች ውስጥ ምን እናገኛለን? ወለዚነ ወለዚነ ወለዚነ፣ እነዛ እንደዚህ የሚያደርጉት፣ እነዛ እንደዚህ የሚያደርጉት እየተባለ ስም ቀረሽ የሆነ ማጋለጥ ነው ያለው። በተጨማሪም ወሚንሁም ወሚንሁም ወሚንሁም፣ ከነሱም ውስጥ እንዲህ የሚያደርጉ አሉ፣ ከነሱም ውስጥ እንዲህ አይነት መታወቂያ ያላቸው አሉ፣ ከነሱም ውስጥ እንዲህ አይነት በማድረግ የሚታወቁ ለእንዲህ አይነት ተንኮል የተዘጋጁ አሉ። የነሱን ተንኮል የነሱን መታወቂያ ሰው በቀላል እንዲለያቸው የሚያደርጉ ይዘት ያላቸው አንቀጾች ናቸው እንዳለ የወረዱት። በዚህ የተነሳ ሱራዋ አልፋዲሐ ትባላለች። አጋላጯ አዋራጇ ማለት ነው። ማንነታቸውን በመግለጥ ስላዋረደቻቸው ማለት ነው። ከነዚህ መልእክቶች ውስጥ እዚህ ላይ የተጠቀሰው ነው። አንድ አንቀጽ ትንሽ መለስ ብንል ምንድነው የሚለው? ወለዚነ እተኸዙ መስጂደን ዲራረን፣ እነዚያ አማኞችን ለመጉዳት የጉዳት መጉጃ መስጂድን የያዙ ሰዎች፣ ወኩፍረን ክህደትን ለማንገስ መስጂድን የያዙ ሰዎች፣ ወተፍሪቀን በይነ አልሙእሚኒን በአማኞች መካከል ልዩነት ለመፍጠር ሆን ተብሎ ውስጣቸውን ልዩነት በመዝራት ለማዳከም የጉዳት መስጂድ ያዘጋጁ ሰዎች፣ ወኢርሳደን ሊመን ሐረበ አላህ ወረሱለሁ አላህና መልእክተኛውን ለሚዋጋ ሰው ማድፈጫ ይሆን ዘንድ ከለላ መስጫ ይሆን ዘንድ መስጂድ ዲራር ያዘጋጁ ሰዎች ሚን ቀብሉ ቀደም ብሎ አላህና መልእክተኛውን ሲዋጋ የነበረ ማነው እሱ? አቡ ዓሚር አልፋሲቅ። አቡ ዓሚር ማለት ማን ነው? የታዋቂው ሰሐቢይ መላእክት ያጠቡት ሰሐቢይ ማን ነው ስሙ? ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዘመቻ ጥሪ ሲያደርጉ በአስቸኳይ ቶሎ እንዲወጡ ቀሰቀሱ። እሱ ጀናባ ነበር፣ አዲስ ሙሽራ ነበር አግብቶ ቀጥታ ጥሪውን ተቀብሎ ወጣ። ጦርነቱ ላይ ተገደለ። መላእክቶች አጥበውታል። ጀናባ ስለነበር ከነ ጀናባው አልተቀበረም። በመላእክቶች የታጠበ ነው። አይደለም፣ ፈልጋቸው አምጡ፣ አልነግራችሁም። እሺ፣ የእሱ አባት ነው። የሚገርመው ነገር ተመልከቱ። يخرج الحي من الميت፣ ከሞተ ሰው ህያው የሆነን የሚያወጣ ጌታ ተአምር ማለት ነው። አባት እንዲህ አይነት የክፋት እንቁላል ይጥላል፣ ልጅ ደግሞ ሌላ ጫፍ ነው ያለው። ይሄ አቡ ዓሚር አልፋሲቅ አላህና መልእክተኛውን ቀድሞ ሲዋጋ የነበረ፣ አገር ጥሎ የተሰደደ፣ ኢስላምን ለማጥፋት ከከሃዲዎች ጋር ሲያሴር የነበረ ሰው እሱንም ለማስተናገድ ለሱ ሽፋን ከለላ ለመስጠትም እንዲህ አይነት መስጂድ ዲራርን ያዘጋጁ የሰሩ ሰዎች አለ አላህ ወለየሕሊፉና ኢን አረድና ኢላ ልሑስና፣ መልካም እንጂ ሌላ አልፈለግንም እያሉ ደግሞ በእርግጥ ይምሉልሃል አላቸው። እኛ ክፉ ነገር አላሰብንም፣ እኛ ተንኮል አላሰብንም እያሉ በእርግጥም ይምላሉ። ሙናፊቅ አንዱ መታወቂያው ውሸት ነው። ውሸታም ደግሞ የመጀመሪያው የሚያስተባብለው ማን ነው? ራሱ ልቦናው። አንተ ውሸታም ይለዋል ከውስጥ። ይህንን ጫና ለመቋቋም ብሎ ምን ያደርጋል? ይምላል። ውሸታቸው እንዳይነቃባቸው በእርግጥም ይምላሉ አላቸው አላህ። إن أردنا إلا الحسنى፣ እኛ መልካም እንጂ አላሰብንም ይላሉ። والله يشهد إنهم لكاذبون፣ እነሱ በእርግጥም ዋሾች እንደሆኑ አላህ ይመሰክራል። ከዛ ቀጠለና ማስረጃ ያደረግናት አንቀጽ ትመጣለች። لا تقم فيه أبدا፣ لا تقم لا تصل ማለት ነው። እንዳትሰግድ፣ ለሶላት እንዳትቆም፣ فيه በሱ ውስጥ በየት ውስጥ? በመስጅድ ድራር ውስጥ እንዳትቆም أبدا ፈጽሞ። አለቀ እኮ መስጂዱ ተወገደ። ከዛም በኋላ እዚህ ቦታ ላይ ፈጽሞ እንዳትቆም። ነቢዩ ሰለላሁ ዐለይሂ ወሰለም እዚያ ቦታ ላይ ቢሰግዱ የሚሰግዱት ለማን ነው? ማንን አስበው ነው የሚሰግዱት? ግልጽ ነው። አላህን አስበው ነው። አላህን አስበህም እንዲህ አይነት ቦታ እንዳትቆም አላቸው። ሼኹ ማስረጃ መጠቆም የፈለጉት ይችን ነጥብ ነው። ላ ተቁም ፊህ አበደን፣ በሱ ውስጥ ፈጽሞ እንዳትቆም፣ ክህደትን ለማንገስ፣ ክፍፍልን ለማንገስ፣ ጠላቶችን ለማደራጀት የተቋቋመ ቦታ ስለሆነ፣ ለዚህ ተጸንሶ ታልሞ የተዘጋጀ ቦታ ስለሆነ ላ ተቁም ፊህ አበደን፣ በሱ ውስጥ ፈጽሞ እንዳትቆም፣ ለአላህ እንኳን ቢሆን በእንዲህ አይነት ቦታ እንዳትሰግድ። ለመስጅድን ኡሲሰ ዐለ ተቅዋ፣ በእርግጥም አላህን በመፍራት ላይ ሚን አወል የውሚን ከመጀመሪያው ቀን ጀምሮ ከመነሻው ጀምሮ አላህን በመፍራት የተቋቋመው መስጂድ የትኛው መስጂድ ነው? በርካታ ሙፈሲሮች መስጂድ አልቁባእ ነው ይላሉ። ሌሎች ደግሞ አይደለም መስጂድ ነበዊ ነው ይላሉ። ሁለቱንም መያዝ ይችላል። ምክንያቱም ሁለቱም ከመነሻው ምን ታልመው ነው የተገነቡት? ገና ከመነሻቸው ለአላህ ዒባዳን ለማጥራት የዳዕዋ መነሻ እንዲሆኑ ነው የተገነቡትና የሚጋጭ ነገር የለውም። ሁለቱንም ሊያካትት ይችላል። ነገር ግን ከደረጃ አንጻር መስጂድ ነበዊ በላጭ እንደሆነ ይታወቃል። ከፊል ዓሊሞች መስጂድ አልቁባእ ነው በዚህ የተገለጸው ይላሉ። ሁለቱም የሚራራቅ ሐሳብ አይደለም። ለመስጂዱን ኡሲሰ ዐለ ተቅዋ፣ አላህን በመፍራት ላይ የተመሰረተው መስጂድ በእርግጥም ሚን አወል የውሚን ገና ከመነሻው አሐቁ ይበልጥ የተገባ ነው አን ተቁመ ፊህ ልትሰግድበት። ፊህ ሪጃሉን በሱ ውስጥ ወንዶች አሉ። እዚህ ላይ ጾታ መግለጽ አይደለም የተፈለገው። ጎበዞች አሉ፣ ጀግኖች አሉ። ዩሒቡነ የሚወዱ የሆኑ አን የተጠሀሩ ሊጥራሩ የሚወዱ ከሽርክ ከመዕስያ ከክፋት ከንፍቅና፣ ከኋላ እነዛኞቹ የተገለጹት በንፍቅና ነው። ከነዚህ በሽታዎች እንዲሁም አካላዊ የሆነ መጥራራትንም የሚወዱ የሆኑ ጀግኖች አሉ በዚህ መስጂድ ውስጥ። ወላሁ አላህ ዩሒቡ ልሙጠሂሪን ተጥራሪዎችን የሚጥራሩ ሰዎችን ከልብ ቆሻሻ መጥራትንም ከአካላዊ ውጫዊ ቆሻሻ መጥራትንም የሚወዱ የሆኑ ጀግኖች በዚህ ውስጥ አሉ። ለተቅዋ በተገነባው መስጂድ ነው የሚገኙት ከዛኛው በተለየ። እዚያ ግን ልባቸው የቆሸሹ የሆኑ ሰዎች ናቸው ያሉት። ከዛ ተቃራኒ የሆኑ ሰዎች ናቸው። እዚህ ያሉት አላህን በመፍራት የተሰባሰቡ ሰዎች ናቸው።